እረኞች አባቶቻችን እባካችሁ ተነሱ፣ ተዉ፣ እንድንጠፋ አተውን። ሀገር እንድጠፋ ዝም አትበሉ። ቤተክርስቲያን እንድጠፋ ዝም አትበሉ። እባካችሁ ንቁ፣ ይበቃል።
ከእኚህ ግለሰብ ጋር በተያያዘ ትላንት አንድ ቪዲዮ ወደ እናንተ አድርሼ ነበር። ብዙ ናቸው እንደዚህ በየቦታው የሚገኙ የሚያጭበረብሩ፣ የግል ኪሳቸውን የሚያዳብሩ ሰዎች ማለት ነው። ሀብት የሚያፈሩ ሰዎች ቤተክርስቲያን የምታውቃቸው ራሱ አይመስለኝም።
ሰንበት ተማሪ ልብስ ይባላል። የሰንበት ተማሪ ልብስ አይደለም እሱ፣ የጴንጤ ካቶሊክ ልብስ ነው። ማን ነገር ሰንበት ተማሪ የሚለው ሰው ልብስ ራሱ ያስቃል፣ ያሳዝናል። ምን ያስቃል? ኧረ ያሳፍራል። ኧረ ነጠላ ለብሳችሁ አገልግሉ።
የሌላ ባዕድ መንፈስ ተጠቂ እንዳትሆኑ እየቋጠሩ የሚሰጧችሁን መርገም የተሞላ የድግምትና የአስማት ስራ፣ የመቃብር አፈር አትውሰዱ።
ምን አለ ይሄ ሰውዬ? ኦርቶዶክስ ውስጥ ነው ድግም ሟርት ያለው። ሁሌም ነው የሚለው፣ ሁሌም ነው የሚለፈልፈው።
ችን ላይ I'm so sorry to say this one፣ ከ70% ከ80% በላይ የኢትዮጵያ ቤተክርስቲያን አገልጋይ አሁን ራሱን የጠራ ነው። የጠራው የሚያውቃል። ራሱን የጠራ ነው። ለመሰለ ያበላል ነው፣ ነብይነት ያበላል፣ እንትንነት ያበላል።
አድርጎልኛል በደሌን ሳይቆጥር።
ችን ላይ I'm so sorry to say this one፣ ከ70% ከ80% በላይ የኢትዮጵያ ቤተክርስቲያን አገልጋይ አሁን ራሱን የጠራ ነው። የጠራው የሚያውቃል። ራሱን የጠራ ነው። ለመሰለ ያበላል ነው፣ ነብይነት ያበላል፣ እንትንነት ያበላል።
እንግዲህ እኛ ልክ ልካችሁን ስንነግራችሁ ተሳዳቢ እያላችሁ ፎቶአችንንም በብዙ አይነት መንገድ ትለቁታላችሁ። በውስጥ መስመርም የምትናገሩት ነገር አለ። ይኸው የራሳችሁ ፓስተር ይሁን ነብይ ያላወቅ ነው ነብይነት ያበላል፣ የሚያበላ ስራ ነው እያላችሁ ነው። ሁሉም ወደ ነብይነት የሚጎርፈው ገንዘብ ለማግኘት ነው። ታዲያ እኛ እሺ ከዚህ በላይ እርስ በርስ አትስማሙ፣ እንደዚህ ልክ ልካችሁን እየተናገራችሁ ከዚህ በፊት አንድ ፓስተርም ብሏችኋል። ፓስተር ለመሆን የዚህ ዘመን ነብይ ለመሆን ደደብ መሆን መሀይም መሆን በቂ ነው ብሏችኋል። እኛ እኮ አይደለንም ያልናችሁ። ለምን እኛ ስንናገራችሁ ስድብ ይመስላችኋል? የእናንተ ፓስተሮች የእናንተ ነብይ ተብዮች ሲናገሯችሁ ስድብ አይደለም። ይኸው ነገራችሁ። ነብይነት ላይ የምትሮጡት ስለሚያበላ ነው፣ የሚያበላ ስራ ስለሆነ ነው። እንግዲህ ሙሉ ቪዲዮን ገብታችሁ ማየት ትችላላችሁ። ስለዚህ አትንቀልቀሉ። እኛ እየሰደብናችሁ ሳይሆን እውነታውን እየነገርናችሁ ነው። አሁንም የእናንተ ፓስተር በተናገረው መሰረት የዚህ ዘመን ነብይ ለመሆን መሀይም መሆን በቂ ነው። ምንም ማድረግ አንችልም።
የሌላ ባዕድ መንፈስ ተጠቂ እንዳትሆኑ እየቋጠሩ የሚሰጧችሁን መርገም የተሞላ የድግምትና የአስማት ስራ፣ የመቃብር አፈር አትውሰዱ።
ምን አለ ይሄ ሰውዬ? ኦርቶዶክስ ውስጥ ነው ድግም ሟርት ያለው። ሁሌም ነው የሚለው፣ ሁሌም ነው የሚለፈልፈው። ሟርት፣ ድግም፣ ጥንቆላ ያለው ኦርቶዶክስ ውስጥ ነው ያለው። ሁሌ ይናገራል። ግን ዛሬ ቀን ወጣና እውነት ከራሳችሁ ሰዎች ወጣች። እውነት የት እንዳለች ስሙልኝ። ጥንቆላና ድግምት ፕሮቴስታንቶች ውስጥ እንዳለ የራሳቸው ዘማሪና የራሳቸው ፓስተር ሲመሰክሩ በደንብ አድርጋችሁ ስሙልኝ።
እንደዚህ አሁን ነቢያትን የሚባሉ ብዙ ቦታ ይሄዳሉ የሚባል ነገር ሰምተናል። እሺ። ደግሞም አንዳንድ ፍንጮች ደርሶናል።
እሺ።
ጠንቋይ ቤት የሚሄድ፣ ናይጄሪያ ሀገር የማሰራት፣ የሆነ ሀገር ሄዶ የማሰራት የሆነ፣ ይሄ ለምንድን ነው ካልክ ለገንዘብ።
አዎ ሰምቻለሁ። ይሄ ገንዘብ የሚጠራ፣ ህዝብ የሚጠራ።
ህዝብ የሚጠራ።
ሰማችሁልኝ አይደል? ልክ እንደዚህ ነው። የእናንተ ነቢያቶች ናይጄሪያ የሄዱ ሰው እንዲመጣ ገንዘብ ለመሰብሰብ ሟርትና ድግምትን የሚሰሩት በእናንተው ዘማሪ በኤፍሬምና በእናንተው ፓስተር በሶፎንያስ የተመሰከረ ምስክር ነው። ስለዚህ ድግምትና ሟርት ያለው ጴንጤዎች ውስጥ ነው፣ ቸርቻች ውስጥ ነው። ነቢያት የምትሏቸው የምትጠሯቸው ሰዎች ሰዎችን ለመሰብሰብና ገንዘብን ለመሰብሰብ ናይጄሪያ ድረስ እየሄዱ ጥንቆላ እንደሚያስጠነቁሉ የተናገርነው ግን እኛ አይደለንም። የራሳችሁ ፓስተርና ዘማሪያን ናቸው። ዘማሪ ብሎ ስለምታስቧቸው እነሱ ናቸው እንግዲህ የመሰከሩባችሁ። ስለዚህ የእናንተ ነቢያት የምትሏቸው ሰዎች ሁሉ ጠንቋይ።
ሰንበት ተማሪ ልብስ ይባላል። የሰንበት ተማሪ ልብስ አይደለም እሱ፣ የጴንጤ ካቶሊክ ልብስ ነው። ማን ነገር ሰንበት ተማሪ የሚለው ሰው ልብስ ራሱ ያስቃል፣ ያሳዝናል። ምን ያስቃል? ኧረ ያሳፍራል። ኧረ ነጠላ ለብሳችሁ አገልግሉ። ኧረ እንደው በሞቴ እንደው በዚህ ማህበረ ቅዱሳን ይኸውላችሁ፣ ማህበረ ቅዱሳንን አመስግኜ ልወቅ ሰው ነኝ። አሁን ማህበሩን ስርዓት በመጠንቀቅ ጎበዞች ናቸው። ነገር ግን እነሱም አይለብሱትን የሰንበት ተማሪ ልብስ የሚባል እነሱ ራሳቸው ስርዓት የጠበቀችውን ይለብሱና ለሰንበት ተማሪው ግን ያን የካቶሊኩን እየሰፉ ይሰጡታል፣ ይሸጡለታል። ሸቃጭ። እኔ እኮ ይገርመኛል። ትክክል ከሆነ እናንተ የማትለብሱት እስቲ ማህበረ ቅዱሳን የመዝሙር አገልግሎት ላይ ያላችሁ ወንድሞቻችን የሰንበት ተማሪው ለብሳችሁ እናንተ የማትዘምሩ ለምንድን ነው እናንተ ስርዓቱን የጠበቀ ትለብሳላችሁ። አመሰግናችኋለሁ፣ ስለሱ አመሰግናችኋለሁ። ለሰንበት ተማሪው ግን ትሸቅጣላችሁ አይደለም? ገንዘብ ፍለጋ እግዚአብሔርን አትፈሩ? ነውር አይደለም እንዴ? እንግዲህ ማህበረ ቅዱሳን ሲባል ማህበሩ ሙሉ ላይሆን ይመለከት ይችላል። ይሄን የምትሰራው ክፍል ካየኸው ድንገት ይሄን ላታየው ትችላለህ። እኔ ምን ቁም ነገር ይገኛል ብለህ ትመጣለህ። ግን ድንገት እግዚአብሔር ፈቅዶልህ ካየው ኧረ ተው ተው፣ አትስፉ ይሄን ነገር ተው ተው፣ ግድ የለም። መደበኛ ቤተክርስቲያን የራሷ ልብስ አላት። ሰንበት ተማሪ የራሱ ልብስ አለው። ነጭ ለብሶ ያገልግል። ነጭም ከሌለው ያቺ ያገኛትን ብጣቂ ነጠላም አድርጎ ቢሆን ያገልግል።
ከእኚህ ግለሰብ ጋር በተያያዘ ትላንት አንድ ቪዲዮ ወደ እናንተ አድርሼ ነበርና እዛ ቪዲዮ ላይ የተሰጡትን comment ኦች እያየው ነበርና ምን ያህል ምዕመኑ በእኚህ ግለሰብ ምክንያት እንደተማረረ ለማወቅ በጣም ግልጽ ነው። በጣም ግልጽ ማለት ነውና የማይገኙበት ቦታ የለም። ቤትም ቦታ ላይ ብትሄዱ ታገኛቸዋላችሁ። የሚገርማችሁ ገዳማት ብትሉ፣ አብያተ ክርስቲያናት ብትሉ፣ ክፍለ ሀገራት ብትሉ፣ አዲስ አበባ ሁሉም ክፍለ ከተማ ውስጥ የሚገኙ ሰው ናቸው፣ በየመንገዱ ማለት ነው። እኚህ ብቻ አይደሉም፣ የሆነ አንድ ወፍራምም ደግሞ አሉ እና ብዙ ናቸው። እንደዚህ በየቦታው የሚገኙ የሚያጭበረብሩ፣ የግል ኪሳቸውን የሚያዳብሩ ሰዎች ማለት ነው። ሀብት የሚያፈሩ ሰዎች ቤተክርስቲያን የምታውቃቸው ራሱ አይመስለኝም። እና ቤተክርስቲያን በዚህ ጉዳይ ላይ ወጥ አቋም ሊኖራት ይገባል። ቁርጥ ያለ አቋም ልትሰጥ ይገባል ማለት ነው። የሚያጭበረብሩ ሰው ከየት እንደመጡ እንኳን አይታወቅም። እኚህ ግለሰብና ልክ እንደምታዩት በትክክል አያሳልሙም እና ደግሞ የያዙት መጽሐፍ ራሱ ትክክለኛ የቤተ ክርስቲያን መጽሐፍ ይሁን አይሁን የሚታወቅ ነገር የለም። ዝም ብለው ብቻ ሰውን ማስጨነቅ መንገድ ላይ ይራገማሉ ሁላ። የሚገርማችሁ ነገር ማለት ነው። ብር ከሌላችሁ ካልገዛችሁ የሚራገሙ ማናቸው እኚህ ግለሰብ በደንብ እንዲጣራልን ነው የምንፈልገው። በእኚህ ግለሰብ ምክንያት ብዙ ሰው አባቶችን እንዲሸሽ፣ አባቶችን እንዲጠላ እየሆነ ነው ማለት ነው። ስለዚህ ነገር መፍትሄ የሚያሻው ጉዳይ ነው። በጣም ብዙ ክፍለ ከተሞች፣ በጣም ብዙ ክፍለ ሀገራት ጭምር የሚታዩ ግለሰብ ናቸው። በተለይ ንግስ ሲኖር ምናምን በቃ በግድ ሰውን እንዲገዛ እያደረጉ የግል ሀብታቸውን የሚያካብቱ ሰው ናቸውና ይህ ጉዳይ በደንብ መታየት ያለበት ጉዳይ ነውና ሁላችሁም ልትጠነቀቁ
እረኞች አባቶቻችን እባካችሁ ተነሱ፣ ተዉ፣ እንድንጠፋ አተውን። ሀገር እንድጠፋ ዝም አትበሉ። ቤተክርስቲያን እንድጠፋ ዝም አትበሉ። እባካችሁ ንቁ። ይበቃል። የሆድም ጉዳይ ከሆነ እስካሁን የተበላው ይበቃል። ፍርሃትም ከሆነ እስካሁን የነበረው ምቾት ይበቃል። እዚህ በኋላ ምንም ሰማዕትነትም ክብር ነው። እውነቴን ነው፣ እውነቴን ነው። መንጋው ተበልቶ ሲያልቅ ዝም አትበሉ። አባት ሁኑ፣ አባት ሁኑ እባካችሁ። እየመከርኳችሁ አይደለም፣ እየለመንኩ ነው። እዚህ ኢንተርኔት ውስጥ የሚገባ ጳጳስ አለ እንዴ እንደዚህ የምትለኝ ብላችሁ ብትሉ አውቃለሁ። እዚህ ኢንተርኔት ይውላሉ፣ እናውቃለን፣ ያያሉ፣ ያያሉ። አዎ እባካችሁ አባት ሁኑ፣ አባት ሁኑን እንለምናችሁ፣ አባት ሁኑን። ቁመን አለቅን እኮ፣ በነፍስ በስጋ አለቅን እኮ፣ ምን ቀረን? ነገ ከነገ ወዲያ ተው ጠብ ይመጣል። ጠቡ ከእግዚአብሔር ብቻ ጋር አይሆንም፣ ከኛም ጋር ይሆናል። በመከራው ጊዜ አባት ያልሆናችሁን ደህናው ዘመን የመጣ ጊዜ ጠላት ነው የምትሆኑን። እንጠፋፋለን። በጊዜው የሚያጠፋችሁ ኃይል ይመጣል። ልጆች ያላችኋቸው ሰዎች ያጠፏቸዋል። ያውም የነፍስ ዋጋ የማታገኙበት የውሻ ሞት፣ የአውሬ ሞት ነው የሚመጣባችሁ። እኛ ብንሞት አንድ ሞት ነው እና የምዕመናን ስቃይ ይታያችሁ። እንዲያው ባካችሁ እኔ ይህንን ነው የምለው። ይህንን የምልበት ምክንያት አንተ ምን ሆነህ ነው? ምንም አይደለሁም፣ ተራ ሰው ነኝ። ታዲያ ሌላው ሰው ዝም ያለውን አንተ የምትለፈልፍ ምንድን ነው? አላስችለኝ ብሎ ለፍላፊ ሁኜ፣ ቀባጣሪ ሁኜ፣ ወሬኛ ሁኜ በቃ እንዴት ላድርግ? ግን የምናገረውን ሐቅ ግራ ብትለው ቀኝ ብትለው ልትለውጠው አትችልም። ሐቅ ነው መሬት ላይ ያለ። መንጋው እየተበላ የሚተኛ እረኛ ምኑ ነው እረኛ? ልጁ ሰቆቃ ውስጥ እያለ የሚያንቀላፋ አባት ምኑ ነው አባት? አሁንም ተነሱ በሉልን፣ ተነሱ አባት ሁኑን በሏቸው። ስለ እመቤታችን ፍቅር፣ ስለ መስቀሉ ፍቅር እንለምናችኋለን። እባካችሁ ተነሱ፣ እባካችሁ አባት ሁኑ፣ ለልጆቻችሁ አባት ሁኑ፣ ለቤተ ክርስቲያን መሪ ሁኑላት፣ መሪ ሁኑላት። ምክንያቱም ጌታ በወንጌል የተናገረው ነገር እንዳይደርስ አሳብ ብሎ የጠራቸው ምንደኛ ቅጥረኛ ካላቸው ወገን አንደመር ባካችሁ። እስመ አሳብሰ አሳብ ውእቱ፣ ምንደኛው ቅጥረኛ ወትሮም ቅጥረኛ ነው። ኢየሐዝኖ በእንተ አባግዕ፣ ስለ በጎቹ አያዝንም። ሶበ ይመጽእ ተኩላ ይላል፣ በላተኛ ሲመጣ የኀድግ አባግዒሁ፣ በጎቹን ትቷቸው ይሸሻል ለግል ምቾቱ። ከዚያ ሲከፋ ደግሞ ወሰራቂሰ ኢይመጽእ ዘእንበለ ከመ ይስርቅ ወይጥባዕ ወያህጉል፣ ሌባ ግን ሊያርድ ሊበላ ነው የሚመጣ ካለው እንዳንደመር ነው። እና ይህን አደራ ላለሁኝ። ከበደልኩ ይቅርታ ጠይቃለሁ፣ አጥፍቼ ከሆነ። የተናገርኩት ግን የእግዚአብሔር እውነት ነው እና ባገኘሁት አጋጣሚ ሁሉ ይህን የምናገርበት ምክንያት የእሱ ነው። ለቤተ ክርስቲያን ሁላችንም በያለንበት እንዘን፣ እናልቅስ፣ ንስሐ እንግባ፣ ወደ እግዚአብሔር እንቅረብ፣ ዓላማ ይኑረን። ባለፈው የተነካከርናቸውን አምስቱን ምክሮች እንተግብር፣ እንሞክር። የመስቀሉ ሀብት፣ የቅዱሳን በረከት፣ የእመቤታችን ጣዕመ ፍቅሯ ይደርብን። የሥላሴ ቸርነት ይደርብን። ዘመኑን የሳይል የምሕረት ያደርግልን።